አጅሬ።
እወ፣ ድግምት ነኝ፣ ድግምት የፍቅሯ አይነ ጥላ፣ አይነ ጥላ በአምልኮ የመጣው ነኝ። በአምልኮ በደም በደም በዶሮ፣ በጥቁር ዶሮ፣ በጥቁር በግ በስሟ በስሟ የተደገምኩ ነኝ። እናቷ ገደልኳት በ2 ቀን። በቃ ስንደገም የመናፍቅ መንፈስ ተልከናል። እኛ በፍቅሯ ነው የተላክነው።
ምን እንድትሆን ነው እሷን የገባችሁት? ምን አድርጉ ነው የተባላችሁት?
ገድላት።
ልትገሏት?
በመርዝ ሞከርናት፣ አልሞተችም። ታንቃ ልትሞት ነው የተላክነው። አሁን ደግሞ አልቻልንም፣ አልቻልንም።
እስኪ ምን አረጋችኋት? እ?
ሃይማኖት በሃይማኖት ልንገድላት ከወጣች በኋላ ነው ምናጠቃት። ከወጣች በኋላ ነው ምናጠቃት እንጂ መውጣት አልቻለችም ከጸበሉ። በቃ እናቷ
ምን ምን አረጋችኋት? እሺ እናት ገደላችሁ፣ አባት ገደላችሁ፣ ሌላስ?
እህቷ ጠንቋይ ያረግናት። አንዷ ደግሞ
ቆይ እስኪ ተረጋጋ፣ እስኪ አትቸኩል። እህቷን ጠንቋይ አረጋችሁ? እህቷ ጠንቋይ ናት? ወይ ጉድ! እሺ።
እህቷ ደግሞ ዛር አምላኪ ናት። በዛር አምልኮት ስልጣን ላይ ናት። በቃ ወደ ላይ ከፍ አረግናት። አንዷ ደግሞ በጫት በሲጋራ ድቅድቅ በቃ አንዱ ደግሞ መናፍቃን ፓስተር አረግ ነው፣ ፓስተር አረግ ነው። በቃ የጨለማ አምላክ ነን እያለ።
ይሄንን ያረጋችሁት እነማን ናችሁ?
እኔ የፍቁራ ነኝ፣ የፍቁራ ድግምት ነኝ፣ የሚስጥር መተት ነኝ። በቃ በቃ።
የቤተሰብም ዛር አለ።
አዎ፣ የቤተሰብ ዛር አይነ ጥላ።
አንዷ ጠንቋይ ናት፣ አንዱ መናፍቅ ነው፣ አንዷም እንደዚሁ ደግሞ ጥንቆላም እየሞከረች ነው። ወይ ጉድ!
አንዷ ደግሞ አሰልፋ ነው የምትውለው። ብዙ እዚህ አዲስ አበባ አሰልፋ ነው የምትውለው።
ልጅቷ ምን አረጋችኋት?
እሷ ማሳበድናት። ልብሷ ቀዳ እንድትሄድ፣ ቆሻሻ እንድሰበስብ 1 ሚሊዮን፣ 1 ነጥብ ሚሊዮን ብር በአንድ ወር ውስጥ ሳይሞላ ብትን አረግ ነው ብትን።
1,100,000 ብር።
1.6 ሚሊዮን ብትን አረግ ነው። በቃ በቃ።
ስንት ጊዜ? ቆይ እስኪ ቆይ ተረጋጋ።
ክርስቲያን ትሰራለች።
ቆይ እስኪ ተረጋጋ።
ጨንቆን እኮ ነው።
እ?
ጨንቆን እኮ ነው። ወይ ጨንቆን እኮ ነው። በቃ ቤተ ክርስቲያን እየሰራች።
ስንት ጊዜ አሳበዳችኋት?
12 ዓመት ሙሉ።
12 ዓመት። ቆይ ቆይ፣ ጨርቅ አስጥለን ያሳበድካት 12 ዓመት።
አዎ፣ አትታወቅም። ለራሷ መስለን ነው የምንሄደው።
እ?
ስናወራ ለራሷ መስለን ነው። አስመሳይ ነን፣ አስመሳይ ነን።
ሰማችሁ አይደል? የቤተሰብ ጣጣ 12 ዓመት አሳብዷት፣ ጨርቋን አስጥሏት ተመሳስዬ ነው ይላል። ለዚህ እኮ ነው ማወቅ ያቃተን። ከባህሪያችን፣ ከውስጣችን፣ ከጠባያችን፣ ከማንነታችን ጋር መንፈሱ ይዋሃዳል፣ ይግባባል፣ ይስማማል። ከዛ በኋላ አብሯችሁ ይኖራል። እናንተ ስትናገሩ አይነ ጥላውን በመሃል ይገባና ቦግ ቦግ ያደርጋችኋል እንደ ፍሬንቻ። እሱ በመሃል እየገባ ይናገራል። እናንተ ናችሁ ትባላላችሁ። ዛሬ እኮ ያው ተዳብለን እኮ ነው የምንኖረው ከመንፈሱ ጋር፣ ደባል ሆነናል። እሺ።
ሌላ ደግሞ ሌላ ደግሞ በኤችአይቪ ተልከናል፣ ግን በቅዱስ ቁርባን ነው የቆምነው።
ሌላ ደግሞ ምን አረካት?
በቅዱስ ቁርባን ቆመናል።
እስኪ እጇ ምን ነበር? እስኪ።
እጇማ የጉበት በሽታ ብዬ ነው ያሳሰርኳት። ደብተራ ሂጂ ስላት አትሄድም።
ምንድን ነው እጇ ላይ የታሰረው? እስኪ ያሳየኝ። እስኪ ቆይ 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 አትገነጣጥል። ቆይ እሺ፣ እስኪ።
አቆሰልኳት።
እስኪ።
አቆሰልኳት።
እስኪ እንደዚህ አድርገው። ቆይ እስኪ ያሳየኝ። እስኪ ከፍ አድርገው። አያችሁ አይደል? ይኸውላችሁ እጇን እንዳደረገው እጇን ሁሉ አስቆራርጦ። የት ነው እንደዚህ የተደረገችው?
እዛ አድዋ ጸበል ውስጥ።
ጸበል ውስጥ።
አልሄድም ብላ።
ደብተራ ነው እንደቀበረው እ
አይደለም፣ ገበሬ ነው እኔ እችላለሁ ብሎ ከደብተራ መሄድ እሱ ይሻለኛል ብለች አለች ራሷ። ደብተራ አልሄድም።
እንዴ ገበሬ ምን ያውቃል? የሚቀብረው ማን ነው? ደብተራው እኮ ነው። ገበሬ ምን ያውቃል? በቀኝም በግራም ሁለት ክንዶቿ ላይ እንዳያችሁት ተቆርጦ ተቀብሯል። ሕይወቷ የተቀበረ ይሆናል። ብዙ ሰዎች ለግርማ ሞገስ፣ ለጥይት ለአንዳንድ ነገር እያሉ ያስቀብራሉ። ህይወታቸውን ደግሞ በቁም ይቀብራሉ። በዚሁ በምድር እያሉ በቁም የተቀበሩ ሰዎች አሉ። በቀደም አይታችኋል አይደል? ከመቀሌ የመጣ ልጅ እንደው ይገርማችኋል። ጥይት አያስመታህም ብለው በግራ ክንዱ ላይ ቀበሩለት። ያ የገባው መተት ስጋውን አበሰበሰው፣ አጥንቱን አነቀዘው። ሆስፒታል ሄደ፣ መፍትሄ አጣ፣ የመተት ስለሆነ። እንዲህ የሚቀበር አለ እየተባለ ለትዳር፣ ለግርማ ሞገስ፣ ለውጭ ሀገር ምን እያሉ እንደሚያደርጉ አሉ። እሺ፣ ሌላ ምንድን ነው ያለው?
አይኗ ለማጥፋት በሰባት መርፌ ተደግመን፣ አይኗ ለማጥፋት ተደግመናል። በተክልዬ ነው የተያዝነው፣ አየር ላይ ነው የተያዝነው። በተክልዬ ልጅቷ ከጸበል አትወጣም፣ አትወጣም። ከጸበል ከወጣች እሞታለሁ ነው የምትለው። እኛ ደግሞ እናስወጣት ነው የምንፈልገው። ደብተራው ራሱ ትወጣ መውጣት አለባት እች ልጅ ይላል ሁሌም፣ መውጣት አለባት።
እሺ ና አሁን ጠጋ፣ የምትሄዱትን ብቻ ንገረኝ። እሺ፣ የደብተራ መተት፣ እሺ፣ መስተፋቅር፣ የቤተሰብ ዛር፣ አይነ ጥላ።
ጥላ፣ አይነ ጥላ።
ምን አረካት አይነ ጥላ?
አይነ ጥላማ ህይወቷ ሙሉ ዝብርቅርቅ፣ በቃ ዝብርቅርቅ ዝብርቅርቅ። ቤቱ ሙሉ ነው፣ ቤተሰቡ ሙሉ 11 11 ልጆች ዝብርቅርቅ። አንዱ ጠንቋይ፣ አንዱ መናፍቅ፣ አንዱ ጠንቋይ፣ አንዱ ዛር አምላክ ያረኩት። ሌሎቹ ደግሞ ድንዝዝ፣ ጭንቅላታቸው አይሰሩም፣ ትዳር አያርጉም። ድንዝዝ አድርጌ ቁጭ ቤት ቁጭ በቃ።
ቤተሰቡን በሙሉ አስራ አስራ ቁጭ አረግ።
አዎ፣ 11 11።
11 ቤተሰብ በአይነ ጥላ ታስሮ ቁጭ ብሏል። አይሰሩም፣ አያገቡም፣ አይወልዱም። እንዲህ ነው አይደል የአንዳንድ ቤተሰብ ታሪክ? ማግባት እየቻሉ ሳያገቡ ድብልቅልቃቸው ይወጣል። አይግባቡም፣ አይስማሙም፣ ፍቅር የላቸው፣ ህይወት የላቸው። እንዲህ እንዳትሆኑ ነው እናንተ እወቁ፣ ንቁ የምንለው። ሌላ ምንም እኮ ጥቅም የለውም። እሺ ተዘጋጅ፣ ሁላችሁም በስላሴ ስም ተዘጋጅ። ጠቅላላ ባጥ እናውጣ በስላሴ ስም።
ያልጨረስኩት ነገር አለኝ፣ እባክህ ስለምን ያልጨረስኩት ነገር አለኝ።
ምንድን ነው ያልጨረስከው?
ልቆይ ልገላት፣ ልገላት፣ 2 ቀን ስጠኝ፣ 2 ቀን ልገላት፣ እባክህ እባክህ፣ አንቄ ነው የምገላት። ስለምን ትንሽ ጊዜ ስጠኝ።
እስኪና እንዴት አድርገህ ነበር የምታንቃት?
በገመድ በገመድ አሳያታለሁ እኮ፣ እዛ ቤት ብቻዋ ናት፣ ብቻዋ ናት የምትኖረው መቀሌ። ላንቃት ቦታው ምናምን አሳያታለሁ፣ እንዴት ብላ እንደምታነቅ አሳያታለሁ ሁሉም ነገር።
የሚገርም ነው። ይኸውን 2 ቀን ቢያገኝ ምን ያረጋታል ማለት ነው። አገዳደሉንም ያውቃል እያሳየ እየመከረ። አዎ፣ ጥቂት የማይባሉ ሰዎች አሉ። ራሳቸውን የጠሉ እየመሰላቸው፣ ህይወት ያልተሳካላቸው እየመሰላቸው፣ ይሄ ዓለም ኑሮ ህይወቱ የሚገፋ አልመስል እያላቸው ራሳቸውን የሚያጠፉ ሰዎች አሉ። ከነሱ ከህይወት ጥፋት ጀርባ ያለው ህይወትን የሚያስጠፋው እንደዚህ አይነት ክፉ መንፈስ ነው። በነገራችን ላይ ልብ ብላችሁ አዳምጡኝ። የቤተሰብ ዛር እንዲሁም ጨሌ ካለ፣ መተት ካለ፣ እነዚህ ክፉ መናፍስት አይነ ጥላም ካለ ራሳችሁን እንድትጠሉ ያደርጋል። ራሳችሁን አጥፎ አጥፎ ያሰኛል። ጸሎት፣ ስግደት፣ አምልኮት ከሌለ ደግሞ ራስንም ያስጠፋል። አንዳንድ ሰው ምንም ሳያጣ ራሱን የሚያጠፋ አለ። በተለይ እኔ ወደዚህ ወደ አሜሪካ ሲሄድ በጣም ልብ ሰባሪ ታሪኮች እሰማለሁ። እዛ የሞላ የተረፈ ሀገር እየኖሩ ምንም ሳይጎልባቸው በጥሩ ሁኔታ ቤተሰብ ይዟቸው ራሳቸውን ድንገት የሚያጠፉ ልጆች አሉ። ባለፈው አንድ ልጅ የ19 ዓመት ልጅ ነው። ምንም ሳይጎልበት ከትምህርት ቤት ከዩኒቨርሲቲ መጣ፣ ቤት ቁጭ አለ። ሰላም ሊሉት ልብስ ቀይራለሁ ብሎ ገባ። አባት ሰላም ሊለው ቤት ሲገባ ራሱን አንጠልጥሎ አገኘ። እናትየውን ደብድብ ያደረጋት። በጣም ልባቸው ተሰብሮ በእውነት እናትየው መጽናናት አቅቷት በኋላ ስጠይቅ በአያቷ በኩል ብዙ ግብር የለመደ የቤተሰብ ዛር ነበር። እሱ ነው እንዲህ ያደረገው። ግብሩ ሲቀርበት ልጁን ግብር አድርጎ ወሰደው። የሚታረድ የሚፈስ ነገር ሲያጣ ልጁን ይኸው አንቆ ገደለው። እንዲህ አይነት ታሪኮች በጣም አሳዛኝ ብዙ አሉ። እሺ፣ ልትገላት ነበር?
አዎ አዎ።
አሁን መግደል የለም። ሞክርሃል? በምን በምን ሞከርክ?
ያለች ዩኒቨርሲቲ ሞክሬያለሁ። በመርዝ ሙሉ መርዝ ነው ያጠጣኋት።
መርዝ አስጠጣት።
2 ቀን ተዳነች። ሞታ ተብላ ተጠራ ሁሉም ቤተሰቡ። ከዛ ዳነች። በመብራን ነው የዳነችው። ልጅቷ ትሰጣለች ድሃ።
እኔ ምን እንደሚገርመኝ ግን ታውቃላችሁ? አሁን ሰዎች መርዝ ጠጥተው ራሳቸውን ያጠፋሉ አይደል? መርዝ ይበላሉ። ራሳቸውን ለማጥፋት መርዝ ለመጠጣት የሚያገኙት ድፍረትና ቤተ ክርስቲያን መጥተው የክርስቶስን ስጋ በልተው ደሙን ጠጥተው ዘላለማዊ ሕይወት ለማግኘት ያላቸውን ድፍረት ስትመለከቱ ሰማይና ምድር ነው። የሚጠፉበትን ይደፍራሉ፣ የሚድኑበትን ደግሞ ይፈራሉ። እንዲህ የሆኑ በጣም ብዙ ሰዎች አሉ። ና ተዘጋጅ፣ በስላሴ ስም ምንም አትሰራም። ሁላችሁም ነው የምትሄዱት።
እባክህ ትንሽ ቀን፣ እባክህ ትንሽ ቀን ወይ
የለም የለም፣ ና በስላሴ ስም ዛሬ የመጨረሻ ቀን ነው። ሰማህ? የመጨረሻ ቀን ነው። በልጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣
በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም፣ የደብተራ መተት፣ የዕድል መተት፣ መስተፋቅር፣ የቤተሰብ ዛር፣ ግደል የተባልኩ መተት፣ ሁላችንም አንድም ሳንቀር ለቀን እንወጣለን።
በመጥምቁ ዮሐንስ ስም፣ የደብተራ መተት፣ የዕድል መተት፣ መስተፋቅር፣ የቤተሰብ ዛር፣ ግደል የተባልኩ መተት፣ ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም፣ በስላሴ ስም በል፣ ቀና በል። በስላሴ ስም፣ በስላሴ ስም ለዘላለም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
ከሰውነቷ ከስጋዋ ከደሟ ከአጥንቷ ከልቧ ከአእምሯ ለቀን ወጥተናል።
ከሰውነቷ ከስጋዋ ከደሟ ከአጥንቷ ከልቧ ከአእምሯ ለቀን ወጥተናል።
የመጨረሻችን ነው። የመጨረሻችን ነው።
የመጨረሻችን ነው።
የዘጋነውን እድሎቿን በድንግል ማርያም ስም ከፍተናል። ከፍ በል፣ ሰባት ጮና ውጣ፣ ቶሎ በል። አንድ እንዳያስመታት፣ ሁለት እንዳያስመታት፣ በል ቀጥል። ሶስት፣ አራት፣ ቀጥል። አምስት፣ ስድስት፣ በል የመጨረሻ ገንዝ እናሄድ። ቅዱስ ሚካኤል ሲኦል ወርደ። እግዚአብሔርን አመስግኑላት። ደህና ነሽ?
ደህና ነኝ አባ።
ነይ እስኪ አትደንግጪ፣ አይዞሽ። ነይ ነይ፣ ምንም አልሆንሽም። ነይ ቀሲስ ሄኖክ ነኝ። እ
አማርኛ አልችልም ብዙ።
እያወራሽ ነው።
እሺ።
ታውቂኛለሽ?
አዎ፣ በቲቪ እፈራለሁ፣ ሁሌም ሳያችሁ እፈራለሁ።
ይኸው እግዚአብሔር ይመስገን ዛሬ በአካል ተገናኘን። የቤተሰቡ ዛር ሊገልሽ የነበረው ራስሽንም ሊያስጠፋ የነበረው እድልሽን ሁሉ የዘጋው መተቱ ምኑ ምኑ ነው የተሸኘልሽ። እሺ፣ ራስሽን ለማጥፋት ሞክረሽ ነበር?
አዎ አዎ አዎ፣ ሶስት ጊዜ ምናምን።
እ ሶስቴ ራስሽን ለማጥፋት መርዝም ጠጥተሽ እ
በቢላ መትቼዋለሁ እግሬ።
መርዝም ጠጥተሽ ነበር።
ተማሪ እያለሁ ዩኒቨርሲቲ ተማሪ እያለሁ።
ጨርቅሽንም ጥለሽ አሳብዶሽ ነበር።
አዎ አዎ አዎ፣ ጥላ ሁሌም እጥላለሁ። ጸበል ቤት ስሆን ምናምን እቀዳለሁ። በቃ።
አታሳዝንም? በምን ዕዳዋ ነው ይሄን ሁሉ መከራ የምትቀበለው? ይሄንን ነው ያላወቅ ነው። እነዚህን ያልተረዳ ነው። ችግራቸውንም ነው ያላወቅ ነው። እግዚአብሔር አምላክ ለእሷ እንደደረሰ ለሁላችንም ይድረስልን። እመብርሃን የመጨረሻ ታርግልሽ በሏት። እግዚአብሔር ይመስገን።